እርግጠኛ ነኝ አይዞህን ጀምር ዛሬም እንደ ቀልድ በያዝነው ፍቅር ምን አለች በለኝ።
አንዷ ደውላ ነበር ባለፈው ዓርብ ዕለት። እንግዲህ ደውላ አፈቀርኩ አለች። አዎ፣ የፍቅር ጥያቄ ያቀርባሉ ብዙ ጊዜ አንዳንዶች። ከስዊድን የደወልኩት አለች አንዷ። እና በጣም እንዴ በመጀመሪያ ሰላም አለችኝ። ሰላም አልኳት። በጣም ፈገግ እያለች ነበር የምታወራኝ። እንዴ ምንድን ነው? አይ ለሰላም hello እንዴት ነህ አለች። ሰላም ነኝ፣ ማን ልበል? እኔ አልቅበት ነኝ አልኳት። አንቺ ማን ትባያለሽ ስላት እኔ እዛ አያት ነው የምባለው አለች። ያው በሀገር ስሜ ገነት እባላለሁ አለች። እሺ እንዴት ነሽ ታዲያ ምናምን አልኳት። ሰላም ነኝ አለች።
ሰላም
በቃ ፈገግ ብላ እየሳቀች ነው የምታወራኝ። አዎ በጣም ማርኮኛል። እና ምንድን ነው ታዲያ አትፍሪያ ንገሪኝ፣ ምንድን ነው የደበቅሽ ነገር አለ እንዴ?
አያልቅበት እንደዚሁም አፍቃሪው ሀናን ይሆናል የማወራችሁ።
አይ በቃ ለሰላምታ ነው።
ይሄ እንግዲህ የራሴ አስተያየት ነው። ምናልባት ሀሳቤ ልትቃወሙ ትችላላችሁ። ግን ሁሉም ሰው በአንድ ጉዳይ ላይ የራሱንና የፈለገውን እንደዚህ ይሆናል ብሎ የሚያስበውን አስተያየት መስጠት ይችላል። እና ምን ልላችሁ ነው፣ ያው ቃልና አያልቅበት ይመጣጠናሉ ብላችሁ ብዙዎቹ ታስባላችሁ። እንደዚሁም ደግሞ ሀናን አያልቅበትን አፈቅረዋለሁ ባለች ጊዜ ልታጣላቸው ነው፣ ልታለያቸው ነው፣ በቃ አንቺ በእነሱ ህይወት አትግቢ፣ በጣም በጣም ብዙ ነገር ነው ያላችኋት። ምናልባት ይቺ ልጅ የእውነት አፍቅራውስ ቢሆን፣ ፍቅር እኮ ቁመት አይለይም፣ መልክ አይለይም፣ ብዙ ነገር አያውቅም። ሁላችንም እናውቃለን ፍቅር ምን እንደው አብዛኛው ያውቃል ብዬ አስባለሁ። ግን ምንድነው ሀናን አያልቅበትን አፈቀርኩት ስላለች ብቻ ብዙ ነገር ነው ያላችኋት comment ላይ፣ በራሷም YouTube channel እንዲሁም ደግሞ በቲክቶኳም ብዙ ሰዎች ልታለያቸው ነው፣ አንቺ አትሆኚውም፣ ከቃል ጋር አታጣሊው ምናምን ያላችሁ አላችሁ። ምን ለማለት ነው? እሱ የፈለገውን የማግባት ወይም ከፈለገው ጋር ከሚያስደስተው ጋር የመኖር መብት ፍላጎት ይኖረዋል። አያልቅበት ግን ሀናንን ለምን ትሰድቧታላችሁ? እንዳውም ንጹህ ልብ ስላላት ነው አያልቅበትን የወደደችው። ንጹህ ልብ ስላላት ነው አያልቅበትን አፈቅረዋለሁ ብላ አደባባይ ላይ የተናገረችው። ምናልባት ብዙ ሰዎች በመልክም በቁመት በተለያየ ነገር ከነሱ በታች የሆነ ሰው አይደለም ለፍቅር አብሮ መታየት ሁሉ ባይፈልጉ ሰዎች ባሉበት ጊዜ እሷ ግን አፈቅረዋለሁ ነው ያለችው አይደል? ስለዚህ አፈቅረዋለሁ ስላለች ብቻ ወይም ደግሞ እወደዋለሁኝ ከእሱ ጋር መሆን እፈልጋለሁ ብላ በሚዲያ ስላወራች ብቻ ልትወቅሷትና ከሰው የተለየ ምላሽ ፊት ምናምን ልታሳዩት አይገባም። የማፍቀር የመውደድ መብት አላት። እሱ ከፈለገው ጋር የመሆን የእሱ ምርጫ ነው። ግን እንዳየሁት ከሆነ አብዛኞቻችሁ አንቺ አትሆኚውም፣ አንቺ የአረብ ሀገር ምናምን፣ አንቺ እንደዚህ ምናምን፣ አንቺ ከቃል ጋር ልታለያዩ ነው። በቃ እንዴት እንደዚህ አይነት comment ትጽፋላችሁ? እሱ ማንኛይቷ እንደምትሻለው ለራሱ ያውቃል አይደል? ግን ብዙዎቻችሁ የሰው ሞራል ትጎዳላችሁ በምትጽፉት ነገር፣ በምትናገሩት ነገር ማለት ነው። ልጅቷ ለላይክም ለሰብስክራይም ለፎሎም ብላ እንዳልሆነ የተናገረችው ወይም ደግሞ አፈቅረዋለሁ ያለችው ግልጽ ነው። ምክንያቱም ቆንጆ አይደለም፣ ከማንም የበለጠ ወይም ምናምን አይነት ሰው ሆኖ አይደለም። ገብቷችኋል? ምናልባት ለየት ያለ የተሻለ አይነት ወንድ ቢሆን አዎ ለ follow ወይም ለ subscribe ወይም ለጥቅም ምናምን ትሉ ይሆናል፣ ብትሉም ያስኬዳል። ግን እሷ ከእሷ ያነሰ ወይም ደግሞ ማንም ከማንም አይበልጥም አያንስም፣ ይገባኛል። ግን በዚህ ዘመን አይደለም በመልክ በምናምን የበታቻችሁ ከሆነ ሰው ይቅርና እንደዚህ ኩያችሁ ሆኖ እንኳን አብራችሁን ለመታየት በጣም የሚደብራቸው ብዙ ሰዎች አሉ። እሷ ግን ንጹሕ ፍቅር ስላላት ከውስጧ እውነተኛ ስሜት ስላለ ነው አፈቅረዋለሁ ብላ ሚዲያ ላይ የወጣችሁ። ስለዚህ ማፍቀርም መውደድም መብቷ ነው። እናንተ commentator ኦች ሰው አታሸማቁ። በቃ የሆነ መጥፎ ምላሽ አትመልሱ። የማፍቀር መብት እንዳላት የመናገር መብት እንዳላት ግድ ነው፣ ሁላችንም እናውቃለን። ስለዚህ ብዙዎቻችሁ ከምትጽፉት ነገር ከምትናገሩት ነገር ተቆጠቡ።
አግባብ አይደለም መሳደብ ምናምን ነገር። ማንም ሰው ይሄንን በቃ ይሄን እንደዚህ አይነት ያለው ሰው አፈቅራለሁ ወዳለሁ ብሎ መስፈርት አያወጣም። ስለዚህ ከወደደችው ካፈቀረችው የእሷን ስሜት ልንረዳ እንጂ ወይም ልናግዛት እንጂ የሚገባው ልንሰድባትና ልናሸማቃት አይገባም። ማንኛውም ሰው ፈጣሪ ከጻፈለት ሰው ጋር እንጂ የሚኖረው ከመረጠው ሰው ጋር አይኖርም እና ከቃልም ጋር ይሁን ከሀናንም ጋር ይሁን እሱ ፈጣሪ ከጻፈለት ሰው ጋር ይኖራል። እና ልታጣሊ ነው ምናምን ለምትሏት ልጆች ምናልባት የእሷን የውስጥ ስሜቷን አልተረዳችኋት ይሆናል እና እባካችሁ በተቻላችሁ አቅም መጥፎ comment አትስጧት እላለሁኝ። ይሄ እንደ ራሴ አስተያየት ነው። እኔ ለማንም ጠበቃ ምናምን ለማንም አግዤ አይደለም። ግን ሀናን ልታውቁት የሚገባው ነገር ሀናን ያፈቀረችው ሰው ምን አይነት ሰው ነው? እንደዚህ አይነት ሰው የሚፈቀረው ንጹሕ ልብ ያለው ሰው ብቻ ነው። ገብቷችኋል? ማንኛውም ሴት ስትወድ ምን አለው እንዴት ነው ከአቋሙ ከብዙ ነገር አይታ ነው። እሷ ግን ንጹሕ ልብ ስላላት ብቻ ነው አያልቅበትን ያፈቀረችው በአደባባይም ያወጣችው። ገብቷችኋል? እና ልትደግፏት ልታበረታቷት እንጂ ልታሸማቋት አይገባም እላለሁኝ። እና ከቃልም ጋር ይሁን ከሀናንም ጋር ይሁን ስልክ ልካለት ምናምን በጣም ብዙ ነው የሚወራው፣ ግን እንደዛ መሆን የለበትም። ቢያንስ ካፈቀረች okay አፍቅረዋለች። እናንተ ዋናው ነገር ልትረዱት የሚገባው ነገር ምን አይነት ሰው ነው ያፈቀረችው? እውነቷን ነው ወይ? እንደዚህ አይነት ሰው በዚህ ሰዓት ማፍቀር በጣም ከባድ ነው እንደነገርኳችሁ። ስለዚህ እኔ እንዳየኋት እንደተረዳኋት ከሆነ ከልቧ ነው ያፈቀረችውና ብዙዎቻችሁ መጥፎ comment ባትጽፉ የበለጠ ባትጎዷት ደስ ይለኛል። አመሰግናለሁ።
ቪዲዮ ውስጥ አምስት ሰው ብቻ ነው ያመነኝ። ለምንድን ነው የማታምኑ? እኔ follow አልፈልግም፣ follow አልፈልግም፣ ዩቱብም አልፈልግም። ዩቱብ አለኝ subscribe 3000 subscribe አለኝ፣ 4000 subscribe ልገባ ነው። ግን እሳ በዚህ በግርግሩ ተጠቅሜ ዩቱብ ላይ subscribe አድርጉ ብዬ ስላያልቅበት ቪዲዮ አልሰራሁም። ለምን ይመስላችኋል? ምክንያቱም ስለማፈቅረው ነው። በቃ ለምንድን ነው የማታምኑ? በቃ
እርግጠኛ ነኝ አይዞህን ጀምር ዛሬም እንደ ቀልድ በያዝነው ፍቅር ምን አለች በለኝ ለሰው ባይመስልም አንለያይማ አንለያይማ አንለያይም ግድ የለም አንለያይማ።
እሺ ሰላም ውድ ጓደኞች እንዴት ናችሁ? እንደምታዩት እዚህ ጋር የለበስኩት ቲሸርት በጣም ቆይቻለሁ ከገዛሁት ማለት ነው። የሚያደርስልኝ ሰው አጥቼ ነው። እንደምታዩት ጽሁፉ ልቤ ዝግ ነው ይላል። እዚህ ጋር ደግሞ መክፈቻው እዚህ ነው ይላል። ስለዚህ እኔ የምፈልገው ከእናንተ ምንድን ነው ይህን ቲሸርት ላያልቅበት አድርሱልኝ። መክፈቻው እዚህ ነው የሚለው ማለት ነው። ላያልቅበት አድርሱልኝ። ወይንም ደግሞ አድራሻው የሚሄድ ሰው ምናምን ካለ ይሄንን ወስዶ እንዲሰጠው ፈልጋለሁ ማለት ነው። እስካሁንም በነገራችን ላይ እኔ ሚዲያ ላይ መውጣት ምናምን አልፈለግኩም ነበር። ነገር ግን ስልክ ስደውልለት አንዴ እናቱ መሰል የምታነሳው ከአንዳንዴ ደግሞ አይሰራም። ለዛ ነው እንጂ ሚዲያ ላይ የወጣሁት እኔ ሚዲያ ላይ መውጣት ፈልጌ አይደለም። እኔ አያልቅበትን የማፈቅረው የምሬን ነው። ስለዚህ ይሄንን ደግሞ ቆይቻለሁ ከገዛው ማለት ነው ለሱና ለእኔ የሚል። ትላንትና ደግሞ አንድ ሌላ ጠልብ ያለው አሳያችኋለሁ። ይሄንን አድርሱልኝ። ታይ ሆነሽ ላትሆኒው ከቃልዬ ጋር አታለያዩ ምናምን ያላችሁ ልጆች አላችሁ። እኔ ከቃልዬ ጋር አላለያየሁትም፣ እራሳቸው ናቸው የተለያዩት። ከዚህ በፊትም ያው ሚዲያ ላይ ወጥቼ ምናምን አልተናገርኩም። ለምን በአንድ ላይ ናቸው ምናምን የሚባል ወሬ ስለሰማው ማለት ነው። አሁን ግን በሚዲያ በአንድ እንዳልሆኑ አውቄያለሁ። ስለዚህ አያልቅበት ምንም የሚጎለው ነገር የለም፣ ምንም የሚያንሰው ነገር የለም። ከዚህ በፊትም ቆንጆ ወንድ ወድጄ አይቼዋለሁ፣ ጥቅምና ጉዳቱ ማለት ነው። ስለዚህ ህይወት ግን ይቀጥላል፣ ህይወት ይቀጥላል። ከቆንጆ ሰው ጋር ህይወቴን ለምን አበላሻለሁ? የግዴታ ቆንጆ መሆን የለበትም። የግዴታ
ጓደኛዬ በፍቅር ተሰቃየች በላ ብሏት ደግሞ ምን የሚጎለው ነገር ሰው ነው፣ እሱም ሰው ነው፣ እሷም ሰው ናት አይደል? እንደምን ችግር አለ?
እኛም እናንተም ሰው ናችሁ።
ራሳችሁን ታያላችሁ።
ለ follow ብዬ ደግሞ አይደለም። እኔ ከበፊቱም ቢሆን 5000 follow አለኝ። ለ follow ብዬ አይደለም ይሄን ነገር የተናገርኩት፣ የምሬን ነው የማፈቅረው።
አድርስላት፣ ልቅ አድርስላት፣ share አድርጉላት።
አሁን ደግሞ እደውላለሁ።
ንገሪኝ እስኪ አሁን ይሄ ይባላል ይባላል። ይሄ አንቺ ባለጌ፣ አንተም ከሆንክ ባለጌ ነው የመጨረሻ ማለት ነው። ለሰው ያሰብከው መቼም ለራስህ ወይም አትዘንጉ ማለት ነው። ለሰው ልጅ ምንም ቢያጠፋ ምንም አይነት ነውር ስራ እንጂ አላህ ነው እንጂ የሚጠይቀው አንቺ ወይም አንተ አይደለም። አንተ ስለተራገምሽ ደግሞ ስለተራገም የእሷ ላይ ይደርሳል ወይ እኔ ላይ ይደርሳል ማለት አይደለም። ልጁን አፈቀረች ማለት ኃጢአት ነው። ላፈቀርኩ ማለት ኃጢአት ምን ሆነባችሁ እናንተ ታሽቃብጣላችሁ? እሱ ምን ስለሆነ ነው የማይፈቀረው? ሌላ አሁን ወይ famous ወይ ቆንጆ ነገር አፈቀርኩ ብትል ሌላ ነገር እንደምትሆን እርግጠኛ ነኝ እንደምታሽቃብጠው ማለት ነው። መብቷ ነው። አፈቀርኩ ካልሽ አፈቀርኩት ነው። እናንተ ምን አገባችሁ? እርግማን ድረስ የሚደርስ ነው እንዴ? የተረገማችሁ ለእናንተ ይሆናላችሁ። እሺ ባለጌዎች ሆነ።
የእውነት በጣም ያሳዝናል። እኔ እንኳን መሳደብም አልፈልግ ምንም ማለት አልፈልግ። በጣም ነው ያዘንኩት።
ያው ሁሉም እንደ ስራ አይደል? የስራችሁን ይስጣችሁ። ያስጠላው።